ዘለሰኛውን ነው የምጫወትላችሁ፣ ሌላ ነገር እንዳይመስላችሁ። ምነው ወዳጄ ምነው እንደ ወሎ አክቲቪስት ጽናቱን ስጠኝ፣ እንደ ወሎ አክቲቪስት ህልሜን አሳምርልኝ፣ እንደ ወሎ አክቲቪስት ጽናቱን ስጠኝ፣ እንደ ወሎ አክቲቪስት ብርታቱን ስጠኝ። ኑሮ ከብዶኛል በጣም በጣም፣ ኑሮዬን ማስረሻ አድርገኝ አክቲቪስት፣ ከአክቲቪስት አክቲቪስቱ የወሎን አክቲቪስት። በተለይ ቲክቶክ ላይ ያሉትን ጌታዬ ሆይ። አንጋላ እየመጣንልህ ነው፣ ጠብቅ። ደርሰናል እኮ፣ መናገሩን አልፈለግነውም እንጂ እኮ አፍንጫ ስር ነን ያለን የሚሉትን እንደው አድርገኝ። ኧረ እኔ ኑሮ ከበደኝ። ጌታዬ ሆይ፣ ምን አለ ህልሜን ተስፋዬን ብታለመልመው። ኧረ copy link share አድርጉ እናንተ ሰዎች፣ እስቲ share አድርጉ፣ subscribe አድርጉ። እንዴ አንዳንድ ሀብታሞች ካላችሁ ደግሞ እስቲ ደውሉልኝ። በቃ እናንተን ተስፋ አላርግ። እስቲ በተለይ በተለይ አሜሪካ የምትኖሩ እናንተ የተስፋ ምድር አይዞ አሜሪካ። ኧረ ኑሮ እየከበደ ነው። አረብ ሀገርም እንደ ኢትዮጵያ እየሆነች ነው። ሮሮሮ። ተስፋ የለኝም አንተ ነህ ተስፋዬ፣ ጌታ ይመስገን ፋኖ መጣልን ብዬ እንዳላወራ አይ ድምፅ እንደው በድምፄ እንኳን እንዳያልፍልኝም ዘፍኝ። ሰሞኑን ሀገር እየተበጠበጠች ነው። እነ ደብረ ጽዮንም ሙድ እየያዙ ነው። ጌታቸው ረዳ ከስልጣኑ ሳይለቅ ህወሓት ናይ ቀደም ፕሬዝዳንት ና ትለዋለች። እነ ደብረ ጽዮን እኮ ይላጣሉ፣ አይገልጸውም፣ ይላጣሉ። ክቡር ናይ ቀደም ፕሬዝዳንት ምምሕዳር ትግራይ ኣቶ ጌታቸው ኣፈወርቂ። እናንተ ቀልዱ። በእናንተ ቀልድ ስንት ሰው እንደሚያልቅ ግን ታውቃላችሁ? ኢትዮጵያ ላይ አሁን ባለው ላይ እኮ አስተያየት ላለመስጠት እኮ ነው። ትቀልዳለህ እንዴ አንተ? ከትግራይ ይበልጥ እኮ ነው የሚጨፋጨፈው ህዝቡ በአማራ ክልል ምናምን፣ ይሄ ደራ ምናምን እንዴት እንደሚተራረር እኔ ቴሌግራም አይቼ ይሄ ኢትዮጵያ ውስጥ አይደለም አልኩ። ሰዎች ኢትዮጵያ ውስጥ ነው። ኧረ በፍጹም ኢትዮጵያ ውስጥ የሰው ልጅ እንዲህ አይታረድም። ምሎ ምሎ ተገዝቶ ነገረኝ። እናቴ ትሙት ይሄ ኢትዮጵያ ውስጥ ነው ብሎ እንዴት እንዴት እንደደነገጥኩ ልነግራችሁ አልችልም። እነ ደብረ ጽዮን እውነታቸውን አይደል እንዴ እርስ በርስ የሚጣሉት? እነሱ ጋር ጥፋት አለ እንዴ? ናይ ቀደም ምምሕዳር ኣቶ ጌታቸው ረዳ መግለጺ ይህብ ኣሎ። ካብ ስልጣኑ ተላዒሉ ኣሎ። ጌታቸው ደግሞ ህዝቢ ትግራይ ስልጣን ዝጠመየት ናይ ህወሓት ናይ ቀደም ሽማግሌ ህዝቢ፣ ኣነ ስልጣነይ ክገድፍ ከለኒ መጀመርያ ናብ ኣብይ ኣሕመድ ከይዶም ጽንዓትንም መመህደድ እየሄዱም አይመስለኝም እኔ። አይ ግጅ፣ እኛ ካልተስማማን ስልጣኑን ለፌዴራል መንግስት አሳልፈን እንሰጣለን አለ። እሺ ከዛስ? ከዛስ እኮ የትግራይ ህዝብ ዝም ብላችሁ ስታዩት ይመስላችኋል እንዴ? እንደምታስቡት እንደ ኢትዮጵያ ህዝብ መሰላችሁ እንዴ? ፍሉይ ህዝብ እኮ ነው። ተውኝ እናንተ ሰዎች አትቀልዱ። አሁንስ ቲክቶክ ላይ እንደሚፈሱት ሴቶች ቡፈሳባችሁ ሁሉ ደስ ይለኛል። አንዷ ቲክቶክ ላይ የሆነ comment ጻፉላት መሰለኝ። ይኸው እናንተ ይሄም ሲያንሳችሁ ነው። እሺ ቆይ አንዴ ጠብቁኝ ብላ ከወንበሯ ብድግ ብላ የፈሳችሁ ፈስ ፈስ ነው እንዴ? እውነት እቺ የህዝብ ንቀት እንዳለባት የዛኔ ነው ያወቅኩት። አግማማችሁ አይገልጽም። አግማማችሁ። እኔም አሁን ጌታቸው ረዳ ትሰምዐኒ ኣለካ ብዬ ቂጤና ሞጥሙጫ እንዲህ ብፈሳበት ምን ያህል ደስ ባለኝ። ግን ተደበሩብን፣ እናቴን እነ ደብረ ጽዮን ተደበሩብን። ይመቻቹ። ድሮስ እናንተ ብትረጋጉ ምን የሚፈጠር ነገር አለ? እናንተ ብትረጋጉ የት ፖለቲካ ላይ ነው የምታርፉት? እናንተ እርስ በርስ ብትጣሉ የት ነው ፖለቲካችሁን የምትሰሩት? ያው ኢትዮጵያ ላይ ነው። ኢትዮጵያ ደግሞ በዚህ ሰዓት ፖለቲካዋ እሳት ነው። ይፋጃል፣ ይፋጃል። ሰው ይተላለቃል፣ ይተራረዳል። ውይ ጭካኔ! እኔ በትግራይ በኩል አንድ ሰው ሲያርድ አይቼ አላውቅም። ትግራዋይ ሳንጃ ስሎ ሰው ሲያርድ እስካሁን አላየሁም። ሌላው የኢትዮጵያ ክፍል ግን ተራረደ በሳንጃ፣ በሳንጃ ተላለቀ። እንዲህ አያስቅም እኮ ግን። ወይኔ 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 ግፍ፣ ወይኔ ግፍ! ኧረ በፈጣሪ ስም፣ ኧረ በፈጣሪ ስም። ጌታዬ ሆይ ተመስገን፣ ተመስገን ጌታዬ ሆይ ምንም አይሳንህም። እንዲህ ፈሪሃ እግዚአብሔር ካለው ህዝብ፣ ፈሪሃ አላህ ባለው ህዝብ ላይ ፈጥረኝ የሰው ልጅ ነፍስ የምትከብደው፣ የሰው ልጅ ነፍስ የምታስፈራው። እንዲህ ትግራዋይ እኮ በሰው ልጅ ነፍስ እኮ ይፈራል እኮ ይፈራል። እናቴ ያ ሁሉ ህዝብ አልቆ ትግራይ ክልል ውስጥ በእያንዳንዱ ቤት ሀዘን ገብቶ ከየትኛውም ክልል መጥተው አሁን ሊዝናኑ መቀሌ ሊያዩ፣ አክሱምን፣ ነጃሺን ሊያዩ ይመጣሉ። ይቀበላቸዋል፣ ይቀበላቸዋል። በቃ ምን ያህል ጨዋ ሁሉም ኢትዮጵያዊ እንደ ትግራዋይ ቢሆን እናቴ። አንቺ ቴሌግራም ላይ የሚታየው ግን ገብታችሁ አይታችኋል እንዴት እንደሚተራረዱ። ደራ ይላሉ እንጂ መተራረጃ ቢሉት ምን አለ እሱ። ይከሻከሹታል ድምፃቸውን አጥፍተው። መንግስትም ይሄን ነገር ይደግፋል መሰለኝ፣ አላቅም። ይሄ እበት ጠፍጣፊ መንግስት እሱና ግብረ አበሮቹ አገሪቱን ናዷት፣ አበላሿት፣ የመተራረጃ ሀገር አረጓት። ህዝቡ ጭካኔን እንዲለምድ አረጉት። ቪዲዮ እየለቀቁ እዩ እዩ ይሄ ኢትዮጵያ ውስጥ ነው እያሉ። እንዲህ በከፊል ኢትዮጵያ እኮ ጤነኛ እኮ አይደለም። ሾጥ ያደርገዋል እኮ። መተማመን ጠፋ እኮ። ማን ከማን ጋር ይኑር? ማን ከማን ጋር ይደር? እንዲህ አርደው ቢያድሩስ? የለም እኮ። ወይ አምላኬ! እነ ደብረ ጽዮን ግን ተረጋጉ፣ ተረጋጉ። ሙድም ስትይዙ በመረጋጋት ነው። ይሄ በሙድ ምናምን የጀመራችሁት እውነት ሆኖ በኋላ ብዙ ዋጋ እንዳያስከፍለን። አይ ትግራይ ውስጥ እንኳን ይሄ ነገር አውሮፓ ሆነናል እኛ አውሮፓ። መፍትሄና ብምንግጋር ኢና ንሃንጽ። ንሕና ናይ ፖለቲካ ፍልልይነት ኣለና። ናይ ፖለቲካ ፍልልያትና ብሓባር ተመያይጥና ተኣካኪስና ህዝቢ ኣመያይጥና ናይ ህዝብን ውሳነ ርኢና። ይመቻችሁ። እኔ አሁን ከሁለቱም ጎን ከመሆን ላሽልል ነው። እናቴን ጸጥ እንደ ዲያስፖራ ድምፄን አጥፍቼ አይን አይናቸውን ማየት።
ዳይስፖራ እኮ አሁን አይን አይናችሁን እያያችሁ የሆነ ነገር ከሆነች ተቋሪጹ ረድኤት ናይ ዲያስፖራ። መንግስት ከሚረዳው ይልቅ የትግራይ ዲያስፖራ ለትግራይ ህዝብ የሚያዋጡት እኮ ብዙ እኮ ነው። እናቴ የሀገር እኮ ትግራዋይ እኮ በሀገሩ በጣሽ እኮ ትግራዋይ በሀገሩ እንዲህ ስንቱ ትግራዋይ ነው ታንክ መድፍ ምናምን የገዛው በጦርነቱ ጊዜ? ስንቱ ትግራዋይ ነው ለትግራይ መከላከያ ሰራዊት ሲያዋጣ የነበር? ስንቱ ያውቁታል ደግሞ ኃይሉንም ጉልበቱንም ዲያስፖራ። ከቲዲኤፍ ያልተናነሰ ጦርነት እኮ ነው ያደረገው። እና ደብረ ጽዮን፣ ጌታቸው ረዳ የዳይስፖራው ዝምታ ጎርፍ ነው፣ አጥለቅልቆ እንዳይወስዳችሁ። ቀልዳለ እንዴ? Diaspora is power። በተለይ ኢትዮጵያ ላይ፣ በተለይ ኢትዮጵያ ላይ እንዴ የሚያተራርዱት እነማን ሆኑና? ሳንጃ ስለው የሚሰጡት እነማን ሆኑና? ዲያስፖራ አይደል እንዴ? ኢትዮጵያን እንዲህ ትርምስምሷን የሚያምሷት ማን? ኢትዮጵያ እኮ፣ ኢትዮጵያ ዲያስፖራ እኮ የትግራዩን አይመለከትም እንጂ የትግራዩን ካስቆጣችሁት ግን ሌላ mood ውስጥ ነው የምትገቡት። እንዲህ የሚያተራርዱን ኢትዮጵያ ውስጥ እኮ እነሱ ናቸው። እናቴ ፋኖን አላየውም እንዴ? ዲያስፖራዎች ብር እያዋጣችሁ ለሌላ አካል አትስጡ። መግባት አለበት ለወሎ ፋኖ ነው። ወሎ ፋኖ ደግሞ ለሚመለከተው አካል ለዘመነ ካሴ ሳይሆን አለ ወንድማችን ማን ነበር የሚሉት? በእናታችሁ ስሙ ጠፋኝ። በእናታችሁ ስሙን እስቲ ያስታውስ። አዎ፣ መሬ ወዲያጆ ላይ የደረሰ የዲያስፖራ ገንዘብና ልብስ አለ። እሱ ደርሶናል። ምግብም ሁሉንም ነገር አሁን አስተካክለናል። እየራበን አይደለም፣ እየተዋጋን ነው። በዘመነ ካሴ በኩል ያለውን ደግሞ ተጠያይቀን ወዲት አድርገን እንነጋገርበታለን። የአሜሪካ የምትገኙ አማራዎች በጣም እናመሰግናለን። አውሮፓ የምትገኙ ግን ያው እናንተም የቻላችሁትን አድርጋችኋል። መቼም አውሮፓ ላይ የምትኖሩ ቢራ እየጠጣችሁ ፌስቡክ ላይ እየወጣችሁ ተማዛግ ውጭ ሌላ ነገር አታውቁም። ቲክቶክ የሚባለው ደግሞ እኛ ጦርነት ስንጀምር የተከፈተ ነው። እኔ ለመጀመሪያ ጊዜ ነው፣ አላየሁትም። ቢሆንም ግን ቲክቶክ ላይ እየገባችሁ የአማራ ፋኖ ታጣቂ ስም ባታጠፉ ደስ ይለናል እና ዝም ብላችሁ በገንዘብና በኢኮኖሚ ብታግዙን ደስ ይለናል። ትቀልዳለህ እንዴ? አገሪቱን የሚያተረማምሰው እኮ ዳይስፖራው ነው። እንግዲህ ደስ ብሎናል። በተለይ ሳውዲ አካባቢ የምትገኙ የመዲያም ቅመሞች ደግሞ እንዲው እንዲው የእናንተ ይለያል፣ ደስ ይላል። እንዴት ነው ግን ገንዘቡን የምታመጡት? ሳውዲ ስራ አለ እንዴ? ጥሩ እንንጣ እንዴ? ወይኔ አምላኬ፣ መግለጫ ቲክቶክ ላይ ትጠላለህ በየሄድክበት። እንዲሁ ምን አለ ግን ፈጣሪ እነዚህን ሰዎች አግዟቸው ይህንን አጋሰስ መንግስት ለአንዴና ለመጨረሻ ጊዜ ቢያነሳልን። አይ እንዲሁ አብይ የተነሳ ቀን ግን እናቴን ቀድሜ ሀገር የምገባው እኔ ነኝ። የሽግግር መንግስት ሳይመጣ ድሜ ያላ الحين نروح بلد، شوف ماما، شوف بابا، بعدين ارجع ولا ሽግግር መንግስት سوا سوا ፓርላማ اجلس። አስቡት እስቲ መንግስት ቢናጋ ጂቦ አንተ ጊማፍ ዝም ብለህ ታሸካካለህ አይደለ? ጢምባታም እናቴንና አብይ አህመድ ጌታ ነው፣ እንሰግድለታለን። ዋቃ ነው። ራስሽ ነሽ አብይ አህመድ 1000 ዓመት ይግዛ ብለሽ ያመጣሽ፣ እሱ ሞቶልሻል።
7 ዓመት ቀንሽበት፣ 993 ዓመት ይቀራል። አብይ አህመድ እድሜ እንኳን ባንሶ ልጅ ልጅ እየተካ፣ ልጅ ልጅ እየተካ። እናንተ የሰሜን ጭላዳ ዝንጀሮዎች ማቻም ስልጣን ላይ ትመጣለሽ መስሎሻል። አንቺ ክፍት አፉላ እዛው እንደለመደብሽ ተራራ ተራራ ይሄድሽ እንደ ኦሮሞ እኮ ዘንድሮ የተጫወተብን እኮ የለም። ገና ሚንሱ ብቻ 1977 ተሪበሽ በሎንችና መኪና ተጭነሽ ለቀምትና ወለጋ ስትደፊ የነበርሽ አንቺ የሰሜን ጭላዳ ዝንጀሮ ሁሉ አሁን ያንን ታሪክ እንደግመዋለን። የዛኔ እንደ በፊቱ መሬት ታድሎሽ የምትገቢ እንዳይመስልሽ። እያንዳንዱ ኦሮሞ ቤት በባርነት ተቀጥረሽ ማነው የሚለው? ኪች አላነሳም። አንቺ ደነዝ፣ አንቺንማ ማየትም አልፈልግም። እያንዳንዱ ኦሮሞ ቤት በባርነት ተቀጥረሽ ለሆድሽ ስትይ ታገለግላለሽ እንጂ እንደ በፊቱ የእርሻ መሬት ተሰጥቶሽ ከዛ ባለቤት ነኝ ባላጋር ነኝ ብለሽ 30 ዓመት ሙሉ ተቀምጠሽ አንዲት ኦሮሞኛ ማትቺ ዘረኛ ሁላ አሁን እንደዛ መስሎሻል። በግርድና በቤት ሰራተኝነት ኦሮሞ ላይ ትመጣለህ። ከዛ ሆድ እየበላ አንጥምባታም ካላ ያው አንተን ወደ ካናዳ ነው የምናስገባ እናክርና ዝም ብለሽ ተሳደቢ። ኦሮሞ ስራ ላይ ነው። ወይ አምላክ፣ ምን አይነት ቦታ ላይ ነው የደረስነው? ግን ጌታዬ ሆይ ይቅር በለን፣ ኦሮሞዎችን አረጋጋ። አዲስ ስማ ስማ፣ ከተማ ገብቶ የማያውቁ እነዚህ ጭላዲያ ዝንጀሮዎች፣ እነዚህ ደደቦች ኦሮሞ ደግሞ አያፍሩም እኮ። ውሃ ፊን ፊን የሚልበት ላይ እዛ ጋር ሂዲ ፎቶ አነሳሳቸው። ካልሲውን ሰው ያጥባል እዛ ላይ የሰው መዝናኛ። ኦሮሞ የሚል ምን አየሽ? ገና ከብታችንን አንጥቴ ነው አንጠጣለን። አይዴ እንደው ምን ተሻለን እናንተ ሰዎች። ኦሮሞ ነሺ ኦሮሞ ነሺ ትገዣለሽ አማቴ ያለብሽ ዕዳ ብዙ ነው ኢትዮጵያ። እኛ ልጆችሽ አፍንጫውን ይዘን እናስከፍላለን ዕዳ። ኢትዮጵያን እኮ ትልቅ ባለዕዳ እኮ ነው የሚያደርገው። ኢትዮጵያ ኢትዮጵያ የምንለው እኮ ኢትዮጵያ በኦሮሞ ላይ የሰራችው ግፍና መከራ አለ፣ እንጠይቃታለን። ኢትዮጵያ ትጠየቃለች፣ ሕግ ፊት ትቆማለች። ገብተዋል ግን ማን ሕግ ፊት እንደሚቆም ገብተዋል ግን ወገኔ። ለማንኛውም እነዚህ ሰዎች የሚነቀነቁም አይመስለኝ። አሁን እየተጨፋጨፉ ነው። የሆነ ጉልበት ሲያገኙ አብይ አህመድ ትግሬዎችን እየጠበቀ ነው። ትግሬዎችን እየጠበቀ ነው። ትግሬዎች ጋር ከተስማማ እንግዲህ ወልቃይት የትግራይ ናት ብሎ ያውጃል በአደባባይ። ወዲህ መጣ እነ ደብረ ጽዮንም ይሄ ነገር ጊዜ ፈጅቶ አይ የዛን የሚነሳው አዋራ፣ አይ የዛን የሚነሳው አዋራ፣ አውቶቢስ ማሞቃጫ ሀገሩ ጋንዳ ቁራጫ፣ አውቶቢስ ባቧራ መንገዲ አፋሩ በላላ እናገኛለን።
ጫላቶ ጫላቶ መንግስት ይሁን ካሁን በላይ እኮ ሆ በለሮሞ። ግጥምና ዜማ ግን እንዴት ነው ይመጣል? አካሲቲ ጫላጢ ባቢ አስካለች ጅርታ ያኔ ቅማሚ 4 ኪሎ ትመኛለይ አትገባቲም እምቢ የኛ ነው። ጭራሽ 4 ኪሎ አሁን ለመዝናኛና ለመጎብኛ ነው እንጂ መንግስት አስተዳደር እዛ ጋ ቁጭ ብሎ ምናምን ስራ አይሰራም። የራሳችን የሆነ የኦሮሚያ ክልል ዋና አዲስ አበባ ፊንፊኔ ትልቅ ቤተ መንግስት በ12 ሚሊዮን ነጥብ 4 ሚሊዮን 7 8 ሚሊዮን 700,000 እየተገነባ ነው። ሳንቲምም አለው ግን እኛ ግን በኦሮሞ ላይ ይህን ያክል እኮ አልተላጥንም። እነሱ እንደሚላጡብን እናቴን አልተላጥም። እኛ ሀገር በመራን ቁጥር ኧረ እኛ አልተላጥን። አንተ እነሱ እኮ በጣም እኮ አሪፍ እኮ አይቀመጡ። በፈጣሪ ያላግጡባል ያላግጡባል በየሄዱበት አላይና አለክ ያ ሸባብ መጨረሻችንን እናያለን። እንግዲህ ምእመናን እስቲ ዞር ዞር በሉ፣ ያላችሁን ምናምን ነገር follow አድርጉ፣ subscribe አድርጉ፣ super chat፣ super sticker ስጡ። አንዳንድ ሀብታም የሆናችሁ ደግሞ በ055575775756 ደውላችሁ አናግሩ። የዋትሳፕ ቁጥር እስቲ አቅምና ችሎታ ያለው እኔን መርዳት የሚችል በ055 2 3 5 5 4 4 6 6 ይተስላለና ኢንሻአላህ ንከድም አላ اتصالكم شكرا።